السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ምርጥ ታሪክ ይዤላችሁ ቀርቤያለሁ። በመሀል አንድ ህፃን ልጅ የሚያስተላልፈው መልእክት አለ። እሱንም እንድትከታተሉ ጋብዣችኋለሁ ማለት ነው። ወደ ታሪኩ እናልፋለን። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ሰይድ ወርቁ ዩቲዩብ። አስተማሪ ታሪክ። ከዕለታት አንድ ቀን አንዲት ወጣት በትዳሯ ተስፋ ትቆርጣለች። ባሏንም ለመግደል ታስባለች። ማታውን ስታሰላስል ታድርና ጠዋት ላይ እንዴት ማንም ሰው በማይጠረጥረውና እርሷንም ወንጀለኛ በማያደርጋት መልኩ መግደል እንደምትችል ለመመካከር እናቷ ጋር ትሄዳለች። እናቷም ማንንም በማይጠረጥረው መንገድ እንድትገይው እረዳሻለሁ፣ ግን አንቺን ማድረግ ያለብሽ ነገር አለ አሉ። አንደኛ፣ መጀመሪያ ከባልሽ ጋር መታረቅ አለብሽ። ምክንያቱም ከሞተ በኋላ በፊት ጸብ ካልነበረሽ ማንም አይጠረጥርሽም። ሁለተኛ፣ ራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛ፣ ጥሩ እንክብካቤና አድናቆት ስጪው፣ ያሰብሽውን እንዳይጠረጥር ያደርገዋል። አራተኛ፣ ትዕግስተኛ ሁኚ፣ ፍቅር ስጪው፣ ቅናት ቀንሺ፣ የሚነግረውን ጆሮ ሰጥተሽ አዳምጪው። እነዚህን ነገሮች ማድረግ ትችያለሽ ብላ ጠየቀቻት። እናቲቱ ምንም ችግር የለውም እማ፣ ብቻ እርሱን የምገድልበትን መንገድ ንገሪኝ አለች ልጅቷ። እንደዚህ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አድምጭኝ አለች እናት። ልጅቷም በአትኩሮት መስማት ጀመረች። ይህንን መርዝ በምግብ ውስጥ በየቀኑ ትንሽ ትንሽ ጨምረሽ ቀስ በቀስ እያዳከመው ይገድለዋል አለቻት። ልጅቷም መርዙን ይዛ በደስታ ቤቷ ሄደች። በተነገራት መሰረትም ለባሏ መስጠት ጀመረች። ከወር በኋላ እንደገና እያለቀሰች እናቷ ጋር መጣች። እማ፣ አሁን ባለቤቴን መግደል አልፈልግም፣ በጣም ተለውጧል። እንዲያውም ለእርሱ ያለኝ ፍቅር ከቀን ቀን እየጨመረ ነው። እባክሽማ መርዙ እንዳይገድለው ምን ላድርግ? ያለ እርሱ መኖር አልችልም አለች ስቅስቅ ብላ እያለቀሰች። እናትም አይዞሽ ልጄ አታልቅሺ፣ የሰጠውሽ መርዝ አልነበረም፣ የደቀቀ ስኳር ነበረ። በእርግጥ መርዝ የነበርሽው አንቺ ነበርሽ። ያ ነበር ባለቤትሽን ቀስ በቀስ እየገደለው የነበረው። አየሽ አይደል ፍቅርና እንክብካቤ ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽ መልካም ሚስት ሁኝለት ብላ ነገረቻት። የኔ እህት፣ ወንድ ልጅ የፈለገ አረመኔ ቢመስል ልቡ ገራገር ነው። በፍቅር ልታሸንፊው ትችያለሽ። መልካም ሚስት ሁኝለት ይለናል ታሪኩ ማለት ነው። እሺ፣ ወደ ሁለተኛው step ስንሄድ የጠቆረን ብብት እንዴት ልናቀላው እንችላለን የሚለውን እናያለን ማለት ነው። የጠቆረን ብብት በተፈጥሯዊ መንገድ ማንጫ መንገዶች ብብታችንን በተለያዩ ምክንያቶች ሊጠቁር ይችላል ማለት ነው። ይህን የጠቆረ ብብት ህመም ወይንም ሕክምና የሚያስፈልገው ሳይሆን በቤት ውስጥ በሚገኙ የተለያዩ የምግብ አይነቶች ልናስለቅቀውና ልናነጣው የምንችለው ነገር ነው። ስለዚህ የሚጠቅሙን እነዚህ ሰባት ነጥቦች አሉ ማለት ነው። ሰባት ነጥቦችን እናያለን ማለት ነው። እጅግ ወሳኝ ነገሮች ናቸው ማለት ነው። ተከታተሉ። አንደኛ፣ ድንች። ድንችን በውስጡ የተለያዩ ንጥረ ነገሮች ሲይዝ በተለይ malic የተባለው አሲድ የጠቆረን የሚያነጣ በመሆኑ ድንችን በቀጭኑ ከትፎ በጠቆረው ብብት ላይ ካሹት በኋላ ከ20 እስከ 25 ደቂቃዎች ማለት ነው፣ ከ20 እስከ 25 ደቂቃዎች አቆይቶ በሞቀ ውሃ መታጠብ። ይህንን በቀን አንዴ ማድረግ ፈጣን ለውጥ ለማየት ያስችላል። ተራ ቁጥር 2፣ ሎሚ። ሎሚ ጸረ ባክቴሪያ ከመሆኑም በላይ በውስጡ ቪታሚን ሲ ወይም ascorbic acid ስላለው የጠቆረን ቆዳ ለማንጣት ይጠቅማል። ሎሚውን ከብብታችን ላይ ለ20 ደቂቃዎች ካሸነው በኋላ በደንብ መታጠብ። ሎሚው ላይ ትንሽ ስኳር አድርጎ ማሸትም የተሻለ ውጤት ያስገኛል። ይህንንም የምንፈልገውን ለውጥ ማለት ነው እስክናይ ድረስ በቀን አንዴ ማድረግ ግድ ነው ማለት ነው። ተራ ቁጥር 3፣ የብርቱካን ልጣጭ። ቢጫ የሆነ ጥርስን ለማጽዳት፣ ክብደት ለመቀነስ፣ ለምግብ መፈጨት፣ ኢንፌክሽን ለመዋጋት፣ bronchitis ለማሻሻልና መጥፎ ጠረንን ለማስወገድ ሲጠቅም የብርቱካን ልጣጭ ለ8 ቀናት በፀሐይ አድርቀን ከፈጨነው በኋላ ከትንሽ ወተት ጋር በመደባለቅ ብብታችንን ላይ ከ15 እስከ 20 ደቂቃዎች አቆይተን በቀዝቃዛው መታጠብ። ይህንንም በሳምንት 3 ወይም 4 ጊዜ መደጋገም የጠቆረ ብብትን ያነጣል ማለት ነው። አራተኛ፣ ዝኩኒ ወይም cucumber። በቀጭኑ የጠቆረን ወይንም በጁስ መልክ የተዘጋጀውን ዝኩኒ በቀን ሁለቴ ብብት ላይ ማድረግ አለያም የዝኩኒን ጭማቂ ከሎሚና ከእርድ ዱቄት ጋር ደባልቆ ብብትን በመቀባት ለ20 ደቂቃ ለ25 ደቂቃዎች አቆይቶ ለብ ባለ ውሃ መታጠብ። ይህንን በሳምንት 3 ወይም 4 ጊዜ ማድረግ። ከዛ ለውጡን ታዩታላችሁ ማለት ነው እህት ወንድሞቼ። የዛሬውን ትምህርት እዚሁ ላይ እንጨርሳለን። እህት ወንድሞቼ፣ ቪዲዮውን እስከ መጨረሻው ተከታተሉ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሁሉም መጥፋት፣ አገርን ሊያፈርሱ፣ ኢትዮጵያ ሊደፍሩ ነው የሚመጡት። እነዚህ ጁንታ ዓላማ ደደብ ሰይጣን አእምሮ የላቸው። ደደብ ሰይጣን አይሰማም። ጭንቅላቱ በደንብ ኦነግ ሸኔና እነሱ ማለቅ አለባቸው። ሴቶችን እየደፈሩ፣ ንጹሐኖችን እየደፈሩ፣ ቤት እያፈረሱ ትክክለኛ የሰይጣን ስራ የሚሰሩ ደደቦች፣ ጭንቅላት የላቸውም። ደደብ፣ ደንቆሮ፣ ሸኔ፣ ሁሉም ባንዳና ሸኔ ሰይጣኖች፣ የሰይጣን ስራ የሚሰሩ ደደቦች ናቸው። እዚህ ሀገር መጥፋት አለበት። ጁንታ ከዚች ሀገር እዚች ቡድኖች እዚች ሀገር እዚች ሀገር እዚች ቦታ እዚች ሸኔ ጁንታ አብሮ መጥፋት። ኢትዮጵያ ሊያፈርሱ ይታገላሉ እና ደደቦች ናቸው። ደደቦች አይምሮ ጭንቅላት የላቸውም፣ ሀሳብ የላቸውም። እነሱ እጃችንን መስጠት አለብን ብለው አያስቡም። ደደቦች፣ ደደቦች፣ ደንቆሮች፣ ሰይጣኖች፣ ሰይጣኖች። ደብረ ጽዮንም አብሮ ትግራዮችም ሁሉንም መገደል አለበት። ሁሉ በጥይት መባል የአሸባሪው ጁንታ ብዙ አመሰግናለሁ።